በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መስከረም 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። እንኳን ከዘመነ ክረምት ወደ ዘመነ መጸው አሸጋገረን። ስንዱ እመቤት ቤተ ክርስቲያን ሀገራችን ሁሉን ነገር በስርዓት ነውና ዓመቱን በዘመናት ከፍላ ትጠቀማለች። እሊህም ዘመናት መጸው ወይም ጽጌ፣ ሀጋይ ወይም በጋ፣ ጸደይ ወይም ደግሞ በልግና ክረምት ናቸው። ዘመናት ወቅቶችን ከመለየትና ማሳወቅ ባሻገር የእኛን ሕይወትም ለእኛ ሕይወትም ምሳሌዎች ናቸውና ልብ ልንላቸው ይገባል። ዘመነ መጽው ወይም ወርሃ ጽጌ ወይም የአበባ ጊዜ ጥቢ እየተባለም ይጠራል። በዚህ ወቅት ምድር በአበባ የምታጌጥበት፣ ክረምት ያለፈበት፣ ምድር በአበባ የምታጌጥበት፣ ክረምት የተደፋበት፣ አዝመራ የሚደርስበት በመሆኑ ደስ ያሰኛል። በጊዜውም አንደኛ የእመቤታችን የቅድስት ድንግል ማርያም ስደቷ ይታሰባል። እርሷ ስለኛ የሕይወትን እንጀራ ተሸክማ መራቧን፣ የሕይወት መጠጥን ይዛ መጠማቷን፣ የሕይወት ልብስን አዝላ መራቆቷን፣ ሙቀት መንፈስ ቅዱስ የሚያድለውን ተሸክማ ብርድ መመታቷን እናስብበታለን። ዘመኑም የበረከት ነው። ሁለተኛ በሌላ በኩል ጊዜው ወርሃ ትፍስሕት የደስታ ወቅት ነው። በክረምት የደከመ ዋጋውን አግኝቶ በልቶ ጠጥቶ ደስ ይለዋልና ያልሰራ ግን ከማዘን በቀር ሌላ እድል የለውም። ይኸውም ምሳሌ ነው። ዘመነ ክረምት የዚህ ዓለም ምሳሌ፣ ዘመነ መጸው ደግሞ የመንግስተ ሰማያት ምሳሌ። በዚህ ዓለም ምግባር ትሩፋት የሰራ በወዳኛው ዓለም ተድላ ደስታን ሲያደርግ፣ ሰነፎች ኃጥአን ግን እድል ፈንታቸው ጽዋ ተርታቸው ከአሕዛብ ጋር የመሆኑ ምሳሌ ነው። በወርኃ ትፍስሕት ሊቃውንትም እንዲህ ብለው ተቀኝተዋል። በወርኃ ትፍስሕት እንደ ሊቃውንቱ እንዲህ ብለን ልንጸልይም ይገባል። ድኅረ ኀለፈ ክረምት ወገብአ ዝናም ዘአስተርአይከ እግዚኦ ጽጌያተ ገዳም አፈወ ሃይማኖት ነአልድ ወፍሬ ምግባር ጥዑም አትግሃነ ለስብሐቲከ ከመ ትጋሆሙ አዳም ለብፅዕት ለጽሕብት ንህ ወንቃስ ቃህም። ዘመናት የዘመናት ባለቤት ዘመነ መጸው ወርኃ ትፍስሕትን የደስታ ያድርግልን። ሌላው በዚች ዕለት ቅዱስ ዮናስ ነቢይ ይታሰባል። ዮናስ ማለት ርግብ የዋህ ማለት ሲሆን ከ12ቱ ደቂቀ ነቢያት አንዱ ነው። በሰራጵታ ተወልዶ ያደገ ነቢይ በልጅነቱ ታሞ ሞቶ ነበር። ታላቁ ነቢይ ኤልያስ ግን ለሰባት ጊዜ ጸሎት አድርጎ ከሞት አስነስቶታል። ታሪከ ነገሥት ላይ ምዕራፍ 17 ቁጥር 17 እናገኘዋለን። እናቱ የሰራጵታዋ መበለትም ደግ ሴት ነበረች። ቅዱስ ዮናስ በዕድሜው ከፍ ሲል የቅዱስ ኤልያስ ደቀ መዝሙር ሆነ። የነ ኤልያስና አብድዩ የነ ኤልሳዕና የነ አብድዩ ባልንጀራ ነበር። ነቢየ እግዚአብሔር ኤልያስ ካረገ በኋላ ቅድመ ልደተ ክርስቶስ በ800 ዓመተ ዓመት አካባቢ የነነዌ ሰዎች ኃጢአት ከመስፈርቱ በማለፉ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ መጣ። ሄድና ለነነዌ ሰዎች ንስሐን ስበክላቸው አለው። ከነቢያት ወገን ከሙሴና ከዳዊት ቀጥሎ የዮናስን ያህል የዋህ ገራገር የለምና እምቢ አለ። ሰምቶን ዝም አለ። እግዚአብሔር እየደጋገመ ሲናገረው ግን እንዲህ አለ። የሚዘበዝበኝ ወይም የሚጨቀጭቀኝ ከፊቱ ብቀመጥ አይደለምን ብሎ ወደ ተርሴስ ኮበለለ። ወገኖች አንድ ነገር ልብ ልንል ይገባል። እንኳን ነቢየ እግዚአብሔር ቅዱስ ዮናስ እኛ ክፉዎች ከጌታ ፊት መሸሸት እንደማንችል ጠንቅቀን እናውቃለን። ታዲያ ዮናስ ለምን ሸሸ ቢሉ ጥበበ እግዚአብሔር በውስጡ ስለነበረበት ነው እንጂ ዮናስ ከእግዚአብሔር ፊት ሊሸሽ ፈልጎ አይደለም። ምክንያቱም ዮናስ በአሳ አንባሪ ሆድ 3 ቀንና 3 ሌሊት ኑሮ ሙስና መቃብርን ጥፋት ሳያገኘው መውጣቱ ለጌታ ትንሣኤ ጥላ ምሳሌ ነው። ለዚህ ምስክሩ ጌታ ራሱ ጌታችን ነው። ዮናስ ከእግዚአብሔር ፊት ባይኮበልል ኑሮ በከርሰ አንባሪ ወይም በአሳ አንባሪ ሆድ 3 ቀን 3 ሌሊት አይኖርም ነበር። ስለዚህ የዮናስ መኮብለል ጥበበ እግዚአብሔር የምንለው ለዚህ ነው። ጌታችንም እንዲህ ብሎ መስክሯል። ወከመ ነበረ ዮናስ ውስተ ከርሰ አንባሪ ሰሉሰ ዕለተ ወሰሉሰ ለያልየ ከማሁ ይነብር ወልደ እጓለ እመሕያው ውስተ ልበ ምድር ሰሉሰ ዕለተ ወሰሉሰ ለያልየ እንዲል በማቴዎስ ወንጌል ላይ ዮናስ በአሳ አንባሪ ሆድ 3 መዓልት 3 ሌሊት እንዳደረና እንደዋለ የሰው ልጅም ወይም ራሱ ወልድ በከርሰ መቃብር 3 ሌሊት 3 መዓልትንም ይሆናል እንዳለው እዚህ ላይ ማሳየት ይቻላል። ቅዱስ ዮናስ በገንዘቡ ዋጅቶ ወደ መርከብ በገባ ጊዜ ታላቅ ማዕበል ሆነ። የእምነት ሰው ነውና እንዲያ እየተናወጠ እርሱ በእርጋታ ተኝቷል። እነርሱ ግን ቀስቅሰው ቢጠይቁት ዕጣ ወድቆበታልና የእኔ ጥፋት ስለሆነ ወደ ማዕበሉ ጣሉኝ አላቸው። እያዘኑ ቢጥሉትም ታላቅ ጸጥታ ሆነ።
እነዚያም አሕዛብ እግዚአብሔርን በመሥዋዕትና በስዕለት አከበሩት። ዮናስ ግን በማዕበልና በአሳ አንባሪ ሆድ ውስጥ 3 ቀንና 3 ቀናትን ጸለየ። አሳ አንባሪውም ለ3 ቀን ወደ ነነዌ ተፋው። በሦስተኛው ቀን ወደ ነነዌ ተፋው። ቅዱሱም እስከ ሰሉስ ዕለት ትትገፈታእ ነነዌ ዐባይ ሀገር እያለ ንስሐ ሰበከ። እስከ 3 ቀን ነነዌ ትጠፋለች፣ ንስሐ ግቡ እያለ ለሕዝቡ ነገራቸው። የነነዌ ሰዎች አምነው ቢጸጸቱ ከሰማይ ወርዶ ከደመና ደርሶ የነበረው የእሳት ማዕበል ተመልሶላቸዋል። የነቢዩ ትንቢት ግን አልተቋረጠምና ታላቋ ነነዌ ከ300 ዓመታት በኋላ ጠፍታለች። ቅዱስ ዮናስ ግን በቀሪ ዘመኑ ፈጣሪን እያገለገለ ኖሯል። ጠቅላላ ዕድሜው 170 ዓመት ነው። አምላከ ቅዱስ ዮናስ ዕድሜ ለንስሐ ዘመን ለፍስሐ አይንሳን፣ ከበረከቱም ይክፈለን። መስከረም 5 የሚከበሩ ዓመታዊ የቅዱሳን በዓላት፦ ጸአተ ክረምት፣ የክረምት መውጫ፣ ቅዱስ ዮናስ ነቢይ፣ ቅዱስ እንጦንዮስ፣ ቅድስት በርባራ፣ ሐዋርያት ጴጥሮስ ወጳውሎስ፣ ቅዱሳን ቅዱስ ዕፀ መስቀል ይታሰባሉ። ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆ ከዮናስ የሚበልጥ ከዚህም አለ። የማቴዎስ ወንጌል ከምዕራፍ 12 ከቁጥር 39። ዘመነ ክረምት ብሩክ ዮም ተፈጸመ። በሰላመ እግዚአብሔር መሐሪ ዘእንበለ ንርአይ ሕማመ። በእንተ ዝንቱ ነአኩቶ ለዘፈጠረ ዓለመ በእንተ ማርያም ድንግል ዘረሰያ እመ ከመ ያብጽሐነ በምሕረቱ አመ ከመ ዮም ዳግመ። ሰላም ለዮናስ ወልደ አማቴ ወሬዛ ወለሐዋርያት ዘኀረዮሙ እግዚአ ስብሐት በፍኖተ ሎዛ ጴጥሮስ ወጳውሎስ ጽጉባነ ጥዑም መዓዛ በርባራ በእንተ መስቀል ዘኮነነ ቤዛ ቀተልዋ አረሚ በላዕለ አሐቲ ጠረጴዛ። ሰላም ነቢየ ነነዌ ዮናስ ብእሲ ክቡር ዘደቀሰ ወንህረ በታሕተ ዐቢይ ሐመር ወዘውኅጦ አንበሪ አመ ወገርዎ ውስተ ባሕር ጴጥሮስ ወጳውሎስ አኃዝያነ መስቀል በትር ወሐዋርያት ዘነገዱ ኀበ ይከውን ማእረር። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዴ መነኮሳት ባርኩ ባርኩ ጉባኤ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዛነው ተርጎም በልሳን አዲስ ወለሰማ ቃሎ በመንፈስ በጸሎተሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም እስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል አሜን። አቡነ ዘበሰማያት።